ማን ኦርቶዶክስ ሆኖ ሊቀጥል ነው? ማን ኦርቶዶክስ ይሆናል? ማን ከኦርቶዶክስ ይወጣል? አንዱ አስወጪ፣ አንዱ ነዋሪ፣ አንዱ ዕቃ አስጣይ፣ አንዱ ዕቃ ማን ማን ያደርገዋል እንዴ? አይቻልም እኮ። እኔ እኮ ህጋዊ ሰው ነኝ፣ ክህነት አለኝ፣ 50 ደብዳቤ አለኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወንጌል ስበክ የሚል ደብዳቤ አለኝ። የደብዳቤ አይነት ዝም ብሎ ማንም መጥቶ ፊት ካላማረኝም እና አውልቅ ይባላል እንዴ? ይሄን የሚያስደርጉ እኮ ምንኩስና የሌላቸው፣ ክህነት የሌላቸው፣ ምንኩስና ከመጀመሪያ የቤተክርስቲያኗ ትምህርት የሌላቸው ሰዎች። እኔ እኮ ወንጌል እየሰበኩበት ያለው እንደውም እኮ ደስ ሊላት ይገባል ቤተክርስቲያኗ። እንደዚህ አይነት መነኩሴ፣ ወንጌል ሰባኪ መነኩሴ ሲነሳ ቤተክርስቲያኗ ወይም ሰዎቹ ደስ ሊላቸው ነው የሚገባው። ምን ብሎ ነው የሚያስወልቁት? ለምሳሌ
እኮ እኛን አይወክሉም እሳቸው ብሎ።
በምን ሂሳብ እንዴት ነው የማልወክለው? ለምሳሌ በምን ምክንያት እንዴት ነው የማልወክለው?
ያው አሁን ከቤተክርስቲያኑ አስተምህሮ ውጭ እያስተማሩ ስላለ።
ምንድን ነው የማስተምረው? ወንጌል ነው የማስተምረው እኮ። መዳን በሌላ በማንም የለም። መዳን በክርስቶስ ወንጌል ነው። መዳን
እኮ እርሱ የሰማዕታትን ገድል፣ መላእክታንን፣ ቅድስት ድንግል ማርያምን እየሰበኩ አይደለም እኮ።
ወይ ልንገርህ፣ እሷን የሚሰብኩ ገድል የሚሰብኩ ሞልተዋል። ወይ የትኛው ነው መባረር ያለበት? ወይ ወንጌል የሚሰብከው ነው የሚባረረው ወይስ ገድል የሚሰብከው ነው? የትኛው ነው መባረር ያለበት? አሁን መስቀል የተሰቀለልን ክርስቶስን የሚሰብከውን ሰው ነው መውደድ ያለብህ ወይስ ገድል የሚሰብከውን ነው ማባረር ያለብህ? የትኛው ነው? እንደ እውነቱ ከሆነ እኮ አሁን እኔ ሰማይና ምድር የፈጠረውን እግዚአብሔርን ነው የምሰብከው አይደለ? እንደዚህ አይነቱን ሰው ማባረር፣ እንደዚህ አይነቱን ሰው አንተ ኦርቶዶክሳዊ አይደለህም፣ ቤተክርስቲያኗ በትክክል ኢየሱስ ክርስቶስ የቤተክርስቲያናችን ራስ ነው ካለች አይደለ? ተሰቅሏል አድኖናል ካለች እኔ ምን አጥፋው እኔ? ስለዚህ ቅርሱ ይኸውልህ ይሄ ሁላችን ዋጋ ከፍለንበታል። እኔ ኦርቶዶክስ የሆንኩት ተምሬ ነው፣ የጸደኩት በኢየሱስ ደም ነው። ኦርቶዶክስ የሆንኩት ደግሞ በጣም ብዙ ትምህርት ተምሬ ደክሜ ነው። ዝም ብሎ ኦርቶዶክስ መሆን እኮ አይቻልም። ሌላው ምናልባት ላይደክም ይችላል። ዝም ብሎ ክርን አስሮ ያው ኦርቶዶክስ ነኝ ይልሃል። እኔ ግን ከክር ያለፈ ዋጋ ከፍያለሁ። ስለዚህ ማንም መጥቶ ዋጋ የከፈልክበትን እውቀት፣ ድካም ሁሉ አውልቅ ስለተባለ አንደኛ ሕግ ባለበት ምድር ላይ ነው ያለነው ነው አይደለም?
እውነት ነው።
ታደስ እኔን መቶ አውልቅ ማለት ምን ሞራል አለው? አይቻልም እኮ። በግድ ሃይማኖትህን ቀይር ይባላል እንዴ? በግድ እኮ ሃይማኖትን ቀይር። እንደውም ደክሜ ቢሆን እንኳን ወጥቼ ቢሆን እንኳን ተመለስና አይደለ? ተመለስና ነው እንጂ መባል ያለበት በግድ ይሄ ቅናት ምቀኝ። አንደኛ ልብሱ ያምርብኛል አይደል እንዴ?
ሞገሳም ነው።
ኧረ በስመ አብ ልብሱ ያምርብኛል። አብዛኛው ኦርቶዶክሱ ይወደኛል እኮ። የማይወደኝ ይሄ በየጸበሉ የሚንከራተተው ነው እኔን የማይወደኝ እንጂ አብዛኛውን ብዙ የተባረኩ ኦርቶዶክሶች አሉ። ብዙ የክርስቶስ ወንጌል እንዲሰበክላቸው የሚፈልጉ ኦርቶዶክሳውያን አሉ። ሁሉም እኮ አይጠላም እኮ። ዝም ብሎ አንድ አራት ሰው ይነሳና አውልቅ ይልሃል። በቲክቶክ ላይ አራት አምስት ሰው እንዴ! እነዚህ አራት አምስት ሰዎች ሚሊዮንም ይሁኑ ኦርቶዶክስን ሊወክሉ አይችሉም።